በክልሉ በአይነቱ የመጀመሪያ የሆነው የሀላባ ሁለገብ ስቴዲየም ሐምሌ 10 2016 ነው መሰረቱ የተቀመጠው። በዚህ አጭር ቀናት የሀላባ ሕዝብ አርሶና አርብቶ አደሩ የቀረበለትን ጥሪ ተቀብሎ የአይነትና የገንዘብ ድጋፍ ለማድረግ ያሳየው ቁርጠኝነት በታሪክ ሲወሳ ይኖራል ሲሉ የዞኑ አስተዳዳሪ አቶ ሙዲን ሁሴን ገልጸዋል። ፕሮጀክቱ ሲጠናቀቅ ለሀላባ ብሎም ለክልሉ ፋይዳው የጎላ መሆኑን ገልጸው ሕዝቡ የራሱን ልማት በራሱ አቅም የመስራት ባህሉን አጠናክሮ ሊቀጥል እንደሚገባም አንስተዋል።
የዞናችን ነዋሪዎች ተርፏቸው ሳይሆን ካላቸው ላይ ለሀላባ ሕዝብ ልማት የከፈሉ የሀላባ ሕዝብ ነዋሪዎች አኩሪ ታሪክ ሰርታችኋልና ላደረጋችሁ ድጋፍ ሁሉ በሀላባ ዞን ሕዝብና በሀላባ ዞን አስተዳደር ስም ላመሰግናችሁ እወዳለሁ። የጥንት አባቶቻችንና እናቶቻችን በእልፍ፣ በደዋ፣ በውጆና በግዛ ያዋቀሩትን የመደጋገፍና የአብሮ ማልማት ባህል ከትውልድ ወደ ትውልድ እየተሸጋገረ እነሆ ዛሬ ሀገራዊ ፋይዳ ያለውን ፕሮጀክት አሻራ ለማኖር በሂደት ላይ እንገናኛለን።
የሀላባ ሕዝብ ጥንትም በራሱ ሰርቶ ተጠቃሚነቱን ያረጋገጠ ሕዝብ ስለመሆኑ ዛሬ የሚጠቀምባቸው የተለያዩ መሰረተ ልማቶች ማሳያዎች ናቸው ሲሉ በኢፌዴሪ የስራና ክህሎት ሚኒስቴር ሚኒስትር ዴኤታ ወይዘሮ ነቢሃ መሐመድ ናስር ተናግረዋል።
የሀላባ ሕዝብ በ18ኛው ክፍለ ዘመን ጀምሮ የተጀመሩ ለሀላባ የሚያስፈልገውን እንደ መንገድ፣ ማብራት፣ ትምህርት ቤት የመሳሰሉ የልማት ስራዎችን ሲሰራ እዚህ ደርሷል። ሁሌም በልማት ቀዳሚ የሆነ ህዝብ ነው። ይህንን ህዝብ ይዘን የሀላባን international ስቴዲየም ግንባታ እንሰራለን፣ ጀምረነዋል፣ እንጨርሰዋለን።
ሁለገብ ስታዲየሙን ለመገንባት በሚደረገው እንቅስቃሴ ሁሉም አካባቢዎችና ከሀገር ውጭ የሚገኙ የብሔሩ ተወላጆች ጥሪውን ተቀብለው የጀመሩትን እንቅስቃሴ አጠናክረው እንዲቀጥሉም ጠይቀዋል።
አካባቢው ባሉ ሞዴል አርሶ አደሮች የምታዩት ሰንጋ ከ800 በላይ ሰንጋ መግባት ማለት ቀላል አይደለም። በየአካባቢው የተጀመረው መነቃቃት ተጠናክሮ ሊቀጥል ይገባል። በደቡብ አፍሪካ፣ በሳውዲ፣ በአሜሪካ፣ በካናዳ እንዲሁም በዱባይ ያሉ የሀላባ ልጆች የጀመሩት ጠንካራ እንቅስቃሴ አለ። ስለዚህ ይሄንን ልማት ለመደገፍ ሁላችንም በምንችለው ባለን አቅም በያለንበት ቦታ ከዞን አስተዳዳሪው ጎን ልንቆም አበርክቷችን የበለጠ እንዲሆን ለማድረግ በጋራ መስራት አለብን።
ለስታዲየም ግንባታው የሚውለውን ገንዘብ አሰባሰብ ሂደት በኮሚቴ የሚመራ መሆኑንና ሂደቱንም ለማቀላጠፍ በአራቱም መዋቅሮች በከተማና በገጠር ካሉ የህብረተሰብ ክፍሎችና ከአርሶ አደሩ ጋር በተደረገ ውይይት በአጭር ቀናት በተሰበሰበ የአይነትና የገንዘብ ድጋፍ ሊሰራበት ከታቀደው 500 ሚሊዮን ብር 101 ሚሊዮን 400 ሺ ብር በላይ መሰብሰቡን የዞኑ አስተዳዳሪ አማካሪና የገቢ ኮሚቴ ሰብሳቢ አቶ ከድር ቆርቾ ገልጸው ይህ የአይነትና የገንዘብ ድጋፍ ከሶስት ወረዳዎችና ከከተማ አስተዳደሩ መሆኑንም ጠቁመዋል።
ከአቶቲ ውሎ ወረዳና ከወይራ ዲጆ ነው። ሁለት ወረዳዎች ማለትም ወይራ ወረዳና የቁሊቶ ከተማ አስተዳደር ሰንጋዎችን የዞኑ ከፍተኛ አመራሮች ባሉበት ቦታ አስረክቦናል። በአጠቃላይ 800 ሰንጋ በሬዎች አግኝተናል። የዚህ አርሶ አደር የዚህ አርብቶ አደር ስጦታ በተለያየ የንግድ ዘርፍ ለተሰማሩ ሰዎች፣ በተለያየ ኢንቨስትመንት ለተሰማሩ ሰዎች፣ በተለያዩ የሀገሪቷና በዓለማችን ተበትኖ ለሚገኙ ለአላባ ተወላጆችና ወዳጆች እንደ መስፈንጠሪያ ቦክስ ሆኖ ያገለግላል። ተዘጋጁ፣ ጥያቄያችን በቅርቡ ይቀርባል የሚለውን ደወል መደወያ ነው የሆነው።
በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ በበኩላቸው በጋራ በተባበረ ክንድ ከተሰራ የሚታዩ ተጨባጭ ውጤቶችን ማየት እንደሚቻል ገልጸው ለሀገር እድገት በጋራ እንደ መስራት መሻገሪያ ድልድይ የለም ሲሉ ተናግረዋል።
ህዝብ በጋራ ከሆነ፣ ህዝብ ከተባበረ የማይሰራው ልማት የማያመጣው ለውጥ የለም። ህዝብ ከተበታተነ፣ አንድነት ከሌለ ደግሞ ምንም ነገር አይኖርም ማለት ነው። የሀላባ ህዝብ ደግሞ ለዚህ ትልቅ ማሳያ ነው። አንድ በሆንባቸው ጊዜያት፣ በተባበርንባቸው ጊዜያት በጣም ብዙ ልማቶችን ሰርተናል፣ አምጥተናል። ይሄ ፕሮጀክት እስከሚጠናቀቅ ድረስ ሁላችንም ተባብረን አንድ ሆነን እናሳካዋለን። ፕሮጀክቱን ለማሳካት ከጎናችሁ ነን።
ከየወረዳዎቹ የመጡ አርሶ አደሮችም የተጀመረውን ግንባታ ከዳር ለማድረስ አስተዋጽኦአችን ይቀጥላል ሲሉ ድጋፋቸውን አሳይተዋል።